ናዝሬት ላይ በነበረ የብልጽግና ፓርቲ አንድ document ላይ ውይይት ባደረጉ ጊዜ ኦርቶዶክስን ለብልጽግና ምቹ አይደለችም ወደሚል ድምዳሜ የሚወስድ።
ይህንን ቀይ፣ ቢጫ፣ አረንጓዴ ምልክቶችን ስለታማ ፈንጂ ምናምን ከመሳሰሉ ነገሮች ጋር እኩል ይዞ መገኘት ነው ያለው። በነገራችን ላይ
በተደጋጋሚ የሃይማኖት አጀንዳዎችና እንደዚህ ብሔር ነክ አጀንዳዎች የሚነሱት ፖለቲካዊ የሆኑ ጉዳዮች መንግስት ላይ የተቃውሞ ድምጾች ሲሰሙ እንደ አጀንዳ ማስተንፈሻ የሆነ መምጣቱም ራሱ ሌላው አሳሳቢ ጉዳይ ነው።
በተተኮሰ ጥይት ሁለት ወጣቶች ወዲያውኑ ህይወታቸው ሲያልፍ ዛሬ በሕክምና ላይ የነበረም አንድ ወጣት ዛሬ ህይወቱን ማለፉን ሰምተናል።
ልሙጡ ባንዲራ ወይም ደግሞ ኮከብ የሌለውን ባንዲራ ይዛችሁ መውጣት አትችሉም የሚል ወይም ህገወጥ ነው የሚል መግለጫ ወጥቶ ነበረ። በኋላ ላይ edit ያደረገው ቢሆንም ወይም ደግሞ አርትዖት የሰራበት ቢሆንም።
የህወሓት መስራቾች እነ ስብሐት ነጋ ኦርቶዶክስን አከርካሪውን ሰብረነዋል ከአማራ ጋር ሲሉ የነበረው።
እንደዚህ ወጣቶች በወቅቱ ተገድለዋል። ስለነሱ ወጣቶች እንግዲህ ያለው የፍትህ ሁኔታ ህዝባዊ አጀንዳ ስለነበረ የተሰጠ የፍትህ ጉዳይ ካለ ሊገለጽ ይገባ ነበረ።
ተደብድበው ነው ብሩን ያስቀመጡበትን ቦታ ያምጡ ተብለው ከፍተኛ ድብደባ በኋላ ነው ይሄ ብር የተዘረፉት። ቤት ለቤት እየገቡ በሌላ ሰው አይደለም የተገደሉት። እነዚህ ንጹሐን የተገደሉት በጸጥታ ኃይሎች ነው። እነዚህ ጸጥታ ኃይሎች ተጠሪነታቸው ለማን ነው? ግብር ለሚከፍለው ህዝብና ይሄ ደግሞ ህዝብ ደግሞ ወክዬዋለሁ ብሎ በጋራ ስምምነት ላለው መንግስት ነው። ስለዚህ የመንግስት እጅ የለበትም ብሎ መናገር የማይቻልበት ደረጃ እየተደረሰ ነው።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። በዚህ መርሃ ግብር መረጃዎቻችንን እናካፍላችኋለን። እንዲሁም ደግሞ ውይይት የምናደርግበት ወቅታዊ ጉዳይም አለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በቀጥታ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳ መረጃዎችን እንዲያደርስ ወደ በለጠ መራችኋለሁ። በድጋሚ አብራችሁን ቆዩ። በለጠ፣ እንዳልኩት መረጃዎችን አጠር አጠር አድርገህ አቅርብልንና በተለይ አዲስ አበባ ላይ የሆነው ነገር ምንድን ነው የሚለውን አጠር ያለ ውይይት እናደርጋለን። በመጀመሪያ መረጃዎቹን አቅርብልን።
መልካም በላይ መረጃዎችን ማቅረብ የምጀምረው አፋር አካባቢ ያገኘነው መረጃ በማጋራት ነው። አፋር አባል አካባቢ አላ ተብላ ከምትጠራው ከተማ የምትጠራው ቦታ ላይ ህወሓት በርካታ ታጣቂዎችን እያከማቸ ነው ብለን ነበረ። አሁን ደግሞ ከባድ መሳሪያዎችን እያስጠጋ ወደ አካባቢው አፋረኛ ተናጋሪ የህወሓት ታጣቂ የህወሓት አባላትን እዚህ አላ ተብላ የምትጠራው ቦታ ላይ በርካታ ታጣቂዎችን እያከማቸ መሆኑን መረጃ እየሰጠን ነበረ። አሁን ደግሞ ከሰዓት በኋላ ወደዚህ አካባቢ ከባድ መሳሪያዎችን እያስጠጋ በከባድ መሳሪያዎቹ ሽፋን እዚህ አፋረኛ ለሚናገሩ የህወሓት አባላትና ታጣቂዎች ወደ አባላት ከተማ ዘልቀው እንዲገቡ ጭምር እንቅስቃሴ እያደረጉ መሆኑን ነው። በዛው ልክም ትዕዛዝና መመሪያ እየተላለፈ መሆኑን ነው የሰማ ነው። ያው እንግዲህ የአባላ ከተማ ላይ ያው ሰሞኑን የደረሰውን በሰው ህይወት ላይም በንብረት ላይም በርካታ ነዋሪዎችም ተፈናቅለው መውጣታቸው ይታወሳል። በዚሁ ደግሞ በሌላ ግንባር ይሄ መጋሌ ተብሎ በሚጠራ ቦታም አዲስ ወረራ እያደረገ መሆኑ ተገልጿል። በዚህ በኩል እስከዚህ ሰዓት ድረስ የደረሰው የሰው ህይወትም የቁሳዊ ውድመትም አልተገለጸም። ግን አፋር አሁን በሁለት አቅጣጫ ህወሓት ወረራ እያደረገ ነው የሚል መረጃ ነው ያለው። በተለይ ይሄ አባላ ተብሎ የሚጠራው ቦታ ይሄ ከመቀሌ በ40 ኪሎ ሜትር ርቀት ላይ የሚገኝ ከተማ መሆኑን ነው የመረጃ ምንጮቻችን እየጠቀሱልን። በላይ ከዚሁ ከአፋርም ወደ ራያም ስንመጣ በራያ አካባቢም መጠነ ሰፊ የሚባል ወታደራዊ ዝግጅት እያደረገ መሆኑን ነው ህወሓት የሚሰማ ነው። በተለይ ከሰሌን በር እስከ ኩባ ድረስ ኩባ ተብሎ የሚጠራው ድረስ ባሉት ተራራማና ሸለቋማ ቦታዎች የሰፈሩት የህወሓት ታጣቂዎች ምሽግ እየቆፈሩ ምሽጉንም በላይ በኩል ከለላ እየሰሩ መሆናቸውን የሰማ ነው። የምሽጉ ዝግጅት ሲታይ መጠነ ሰፊ ወታደራዊ እንቅስቃሴ ሊያደርግ እንደሚያስብ ነው የሚያሳየው። ከዛ ውጭ እዚህ ራያ አካባቢ አሁንም ድንጋይ ቀበሌ ላይ ዝርፊያ እየፈጸሙ ነው። ከተዘረፉት መካከል አንዲት እናት 30 ሺህ ብር መዘረፋቸው ተሰምቷል። እንግዲህ በገጠር የሚኖሩ እናት ናቸው። ተደብድበው ነው ብሩን ያስቀመጡበትን ቦታ ያምጡ ተብለው ከፍተኛ ድብደባ በኋላ ነው ይሄ ብር የተዘረፉት። ቤት ለቤት እየገቡ የተገኘውን ነገር እየዘረፉ ነው የሚል ነገር ነው እየደረሰው። በዚሁ ይሄ ድንጋይ ቀበሌ ተብሎ ከሚጠሩ አካባቢ የተዘረፉትን የቁም እንስሳት ይሄ ኩቢ ድርባ፣ ጎቱ፣ በደና ሎኮ ተብሎ አካባቢ ለሚገኙ ታጣቂዎቻቸውና ሌላ አካባቢም ለሚገኙ ታጣቂዎቻቸው የቁም እንስሳቶቹን እያረዱ እያበሉ መሆናቸውን ነው እየሰማ ነው። እነዚህ የቁም እንስሳት የተዘረፉት ከአካባቢው አርሶ አደሮች ነው ተብሏል። እንግዲህ በአጠቃላይ ራያ አካባቢ አላማጣንም ጨምሮ ማለት ነው፣ ያው የውሃ የመብራት መሰረተ ልማት ችግር አለ። ውሃም አቅርቦት የለም። ያው ከመብራት ጋር የተያያዘ ነው። በገጠር አካባቢ እንኳ ያሉትን ውሃዎች ለመጠቀም የእጅ ጉድጓዶችን የህወሓት ታጣቂዎች በአካባቢ በስፋት ስለሚገኙ ቅድሚያ ለህወሓት ታጣቂዎች ስለሚሰጥ የአካባቢው ነዋሪ በከፍተኛ ሁኔታ መቸገሩን ነው እየሰማ ነው። እዚሁ ራያ አካባቢ ያሉ በተለይ ቆቦ ከተማ ውስጥ ያሉ ተፈናቃዮችም እስካሁን ድረስ በአግባቡ የዕለት ደራሽ ምግብ እየደረሳቸው አለመሆኑንም ሰምተናል። እንግዲህ ራያ አካባቢ ያለው ነገር ይሄ ነው። እንግዲህ ማህበራዊ ተቋማትንም ሃይማኖታዊ ተቋማትን ጨምሮ የግለሰብ መኖሪያ ቤቶች ጭምር ለወታደራዊ ዝግጅት እየዋሉ መሆኑን ነው እየሰማን ያለ ነው ማለት ነው። ከነዚህ አካባቢ መረጃዎቻችን ወደ ወልቃይት ስንሄድ ወልቃይት አካባቢ ቃፍታ ሁመራ ብሔራዊ ፓርክ ተብሎ የሚጠራ ፓርክ አለ በላይ። ይሄ ፓርክ ያው በኢትዮጵያ የፓርኮችና እንትን ቱሪዝም ውስጥ ህወሓት ቃፍታ ሽራሮ ብሎ ያስመዘገበው ፓርክ ነው በላይ። ይሄ ቃፍታ ሁመራ ብሔራዊ ፓርክ ተብሎ የሚጠራው ፓርክ ውስጥ በርካታ ብርቅዬ የዱር እንስሳት ይገኛሉ። ከነዚህ ውስጥ ዝሆኖች በብዛት ይገኛሉ። ሰሞኑን ከዛ አካባቢ የወጡ መረጃዎች ምንድን ነው የሚያመላክቱት? እነዚህ ዝሆኖች በህገወጥ አዳኞች እየተገደሉ የዝሆን ጥርስ ወደ ሱዳን በህገወጥ መንገድ እየወጣ ነው የሚል ነገር አለ። እንግዲህ እዛ አካባቢ ያሉት ተጨማሪ አጋዘንም ሌሎች የእንስሳቶችም ስጋቸውን ለመብላት ሲባል ህገወጥ አደን እየተካሄደ ጫካውም ከፍተኛ ሁኔታ እየተጎዳ ነው፣ እንስሳቶቹም መኖሪያቸውም የሚል ነገር አለ። በተለይ የዝሆኖቹ ጉዳይ በጣም አሳሳቢ ነው። የዝሆን ጥርስ ለማውጣት ሲባል ጨርሶ ዝርያቸውን ሊያጠፋ የሚችል እንቅስቃሴ ነው እየተደረገ ያለው የሚል መረጃ ነው የወጣው። የሚመለከተው አካል ይህንን ከፍተኛ ትኩረት ሊሰጥበት ይገባል። በተለይ እነዚህ የዱር እንስሳት በላይ በተደጋጋሚ በኢትዮ ኤርትራ ጦርነት ጊዜም በዛ አካባቢ በነበረው ጦርነት በከፍተኛ ሁኔታ የተጎዱ፣ ባለፈው ዓመትም በዛ አካባቢ ከባድ የመሳሪያ ድምፅ ሲኖር በጣም እየረበሹ የነበሩ ናቸው። አሁን ደግሞ ከዚህ ሁሉ በዘለለ ሁኔታ ባሉበት ጫካ ውስጥ እየገቡ አዳኞች እያደኗቸው ነው የሚል ነገር አለ። የወልቃይት አስተዳዳሪም የክልሉ ዱር እንስሳት ጥበቃ፣ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን መስሪያ ቤትም ሌሎችም ከፍተኛ ትኩረት ሊያደርጉ ይገባል። በዛ አካባቢ የሚገኙ ታጣቂዎችም ኃላፊነት በተሰማው መንገድ እነዚህን እንስሳት የመጠበቅ ኃላፊነት እንዳለባቸው ማሳሰብ ያስፈልጋል። ከዛ ውጭ ያው በጠዋቱ መረጃችን ያላካተት ነው ወልቃይት አካባቢ ባሉት ሁሉም ከተሞች እና አብያተ ክርስቲያናት የጥምቀት በዓል በጥሩ ሁኔታ የተከበረው የሚል መረጃ አለ። በላይ ሁመራም፣ ዳንሻም፣ ማይካድራም፣ ወልቃይት ወፋርግፍ ጨምሮ ሁሉም ቦታዎች ላይ የጥምቀት በዓል በሰላም ነው የተከበረው የሚል መረጃ ደርሶናል። ሰሞኑን ከሱዳን አካባቢ የመጡ የህወሓት ታጣቂዎችም በዛ በኩል ለስለላ የመጡ ሊሆኑ ይችላሉ የተባሉ በቁጥጥር ስር መዋላቸውም ተሰምቷል። ከዛ ውጭ እንግዲህ እስካሁን ያለው ወልቃይት አካባቢ ያለው ሁኔታ ይሄን ነው የሚመስለው። ያው ወልቃይት አካባቢ ሰሞኑን ሚሊሻዎች ወደ ቤት መመለሻቸውን ተከትሎ ከጸጥታ አንጻር የሆነ እንትን ጥያቄ ተፈጥሮ ነበረ በላይ። እሱን ለማጣራት ደውዬ ነበረ። ግን በኋላ ሚሊሻዎቹም ወደ ቤት ተመለሱ ሲባሉ ጥርጣሬ ነበራቸው፣ አካባቢያችን ማን ይጠብቃል የሚል። እሱን በመከላከያ ሰራዊትና በአማራ ልዩ ኃይል መተካታቸውን ሲያዩ እነሱም እፎይታ ተሰምቷቸው ወደ ቤታቸው መመለሳቸውን ሰምተናል። ከዚህ ጋር በተያያዘ ያው ተባራሪ ወሬ ይወራ ስለነበረ ያው ይህንን ለማረጋገጥ ጭምር ነው የደወልኩት በላይ። እንግዲህ ከዛ አካባቢ ያሉ መረጃዎች እነዚህ ነው የሚመስሉት። የአዳርቃይ ግን አሁንም አሳሳቢ ነው በላይ። ንጹሐን እየተገደሉ ነው፣ ሰዎች እየተፈናቀሉ ነው። አሁንም ወደ አዳርቃይ ከተማዋ ባዶ ቤቶችን እየፈለጉ ከትግራይ አካባቢ እየመጡ ሰዎች ወደ ቤት እንዲገቡ እያደረጉ መሆናቸውን ነው ታጣቂዎቹ እየሰማ ነው። የቁም እንስሳት ዝርፊያውም የማሳ አዝመራም የጓሮ አዝመራም በዛው ልክ ነው ብለውናል። ያው ጠዋት ሰፋ ያለ መረጃ ሰጥተናል። በዚህ በኩል ለዚህ ሰዓት ያሉ መረጃዎች እኔ እነዚህን ነው የሚመስሉት። በላይ ምናልባት አንተ ከማንሳት በፊት መግቢያ ካስፈለገ ወይብላ ማርያም ዛሬ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጸዲቅ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ቆሞስ አባ ተክለ ሃይማኖት ወልዱ በተገኙበት ታቦቱ ወደ መንበሩ እንዲገባ ተደርጓል። ከዚህ ጋር በተያያዘ ትላንትና በተተኮሰ ጥይት ሁለት ወጣቶች ወዲያውኑ ሕይወታቸው ሲያልፍ ዛሬ በሕክምና ላይ የነበረም አንድ ወጣት ዛሬ ሕይወቱን ማለፉን ሰምተናል። በላይ እንግዲህ ያለው ነገር በአጠቃላይ ይህን ይመስለው።
አመሰግናለሁ በለጠ። እንዳልከው ከመጨረሻ ካነሳው ጉዳይ ጋር ነው አስተያየት ለመስጠት የምንሞክረው። ሁለት ታቦታት ናቸው። በነገራችን ላይ በትናንትናው ዕለት ነው የቅዱስ ሚካኤል ታቦትና ወይብላ ማርያም ናቸው ወደ ወይብላ ለመመለስ ለጥምቀት ካደሩበት ወደ አብያተ ክርስቲያናት ለመመለስ ሲደረግ ነው ሙከራው ይሄ የተስተጓጎሉትና ወደ ቀራኒዮ ገብተው ያደሩት። እና ዛሬ በለጠ አንተም እንዳነሳው ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ሁኔታውን አረጋግተው ዛሬ ወደ መንበራቸው ወደ ደብራቸው ተመልሰዋል። ታቦታቱ የተጎዱት ሰዎች ግን አሉ። ከዚህ አንጻር ምንድን ነው የሆነው የሚለውን ነው ማየት የምንፈልገው። በለጠ፣ በተለይ ነገሮችን እስኪ አያይዘን እንያቸው። ከምልክት ጋር በተገናኘ እንደሆነ ነው እየሰማን ያለ ነው። ከባንዲራ ጋር በተገናኘ ፖሊስ ወዲያውኑ በማህበራዊ ሚዲያ ገጹ verified በሆነ የአዲስ አበባ ፖሊስ ሁላችንም እንዳነበብነው ወይም ደግሞ ያላነበቡ ቢኖሩ ይህንን እንዲገነዘቡ መረጃው ልሙጡ ባንዲራ ወይም ደግሞ ኮከብ የሌለውን ባንዲራ ይዛችሁ መውጣት አትችሉም የሚል ወይም ሕገ ወጥ ነው የሚል መግለጫ ወጥቶ ነበረ። በኋላ ላይ edit ያደረገው ቢሆንም ወይም ደግሞ አርትዖት የሰራበት ቢሆንም ከዚህ ጋር በተገናኘ ሌላኛውን የምናየው ደግሞ ኦርቶዶክስን ከአንድ የሆነ ብሔር ጋር የማገናኘትም ነገር እንደዚሁ ከመሬት ይዞታ ጋር መልእክቶች ማህበራዊ ሚዲያ ላይ ሲመላለሱ እያየን ነው። እንዲህ አይነት ችግርም በሌሎች ፖለቲከኞችም ስናስተውለው የቆየን ነው። በሌላ በልኩ ደግሞ ብናየው ጥሩ የሚሆነው በለጠ ካሁን በፊት በውይይታችን አንስተነው ነበረ። በተለይ አዳማ ላይ ናዝሬት ላይ በነበረ የብልጽግና ፓርቲ አንድ document ላይ ውይይት ባደረጉ ጊዜ ኦርቶዶክስን ለብልጽግና ምቹ አይደለችም ወደሚል ድምዳሜ የሚወስድ የመግቢያ ጽሁፍንም እንደዚሁ አጋርተን ነበር ካሁን በፊትና ከእነዚህ ሁሉ ነገሮች ጋር አያይዘን በጥቅሉ ደግሞ ከህወሓት ኦርቶዶክስን ከመፈረጅ ጋር በተገናኘ ይኸው ያለው ስርዓት ስሪቱም ስላለ ከእሱ ጋር በተገናኘ እንዲህ አይነት ጉዳዮች ዛሬም ፈተና የሆኑት ለምንድን ነው የሚለውን እናንሳ እስኪ በለጠ። ከአደባባይ ማወዛገቦችም ጋር ሰሞኑን ሁነቶች እየተደራረቡ ነው የመጡት። ከነበረው ክረት አንጻር እንዲያውም በብዙ አካባቢዎች በእንደዚህ አይነት ሁኔታ በሰላም መከበሩ በጣም በጥሩ ጎን አየዋለሁ በበኩሌ። ያም ሆኖ ግን ይሄ ችግር መፈጠር አልነበረበትም፣ ንጹሐንም እንደዚሁ መጎዳት አልነበረባቸውም። እና ምንድን ነው አንድምታው በተለይ ከፖሊስ በምዕመናን ላይ ከመተኮስ ጋር በተገናኘ ተጠያቂነትንና አሁን ያነሳኋቸውን ነጥቦች አያይዘህ እንዴት አየሁ፣ ምንድን ነው እየሆነ ያለው የሚለውን እስኪ አጠር አድርገህ ግለጽልኝ።
አዎ በላይ እንግዲህ የእኛ ሀገር በተለይ ሀገረ መንግስቱ ላይ ያለው አተያይ መለያየት ከጀመረ በኋላ በተለይ ደግሞ ከ1983 ወዲህ ያለው ህገ መንግስትም የኢህአዴግ በተለይ ህወሓት መራሹ የኢህአዴግ መንግስትም የብሔር ብሔረሰብና የመደብ ጥቅሞችን አስከብራለሁ ሲል ኦርቶዶክስና አማራን ነው በጠላትነት የፈረጃቸው። ከዛ እየተንከባለለ የመጣ ጉዳይ አለ። የህወሓት መስራቾች እነ ስብሐት ነጋ ኦርቶዶክስና አከርካሪውን ሰብረነዋል ከአማራ ጋር ሲሉ የነበረው ይሄኛው የአስተምህሮና ፍልስፍና ደግሞ በአዲሶቹ የኦሮሞ ፖለቲከኞች ዘንድ ደግሞ ትልቅ ድርሻ ያለው ነው። ኦርቶዶክስን ከአማራ ጋር አያይዞ የፖለቲካ ብያኔ ውስጥ አስገብቶ በጠላትነት መፈረጅ ዛሬ የመጣ አይደለም፣ ቆይቷል። ይሄ ጉዳይ በላይ ያው ያዝ ለቀቅ ሲል የመጣ መሆኑ ነው እንጂ ከአሁን በፊት በጅማም በአሩሲም በበደኖም በሐረርጌም ይሄ ከ20 ዓመት እና ከ25 ዓመት በፊት የተደረገው ነው። አሁን ቅርጽ ይዞ ነው የመጣው። መንግስታዊ ቅርጽን ይዞ መንግስታዊ ድጋፍ ይዞ መምጣቱን ነው እየተለየ የሚያደርገው እንጂ ከአሁን በፊት በታችኛው አስተዳደር ዘንድ ማዋከቡ፣ በተለይ ኦርቶዶክስን ምልክትነቱን ማጥፋት ማዳከም እንደ መንግስት ፖሊሲ ተይዞ የቆየ ጉዳይ ነው የሚሆነው። ይህንን በርካታ ማሳያዎችን ማንሳት ይቻላል። ኦርቶዶክስን በጠላትነት የፈረጁት ከህወሓት ጀምሮ እስከ ኦሮሞ ብሔርተኞች ድረስ ቃል በቃል ምን እያሉ ይናገሩ እንደነበረ፣ ምዕመኑን በማሳደድ፣ ምዕመኑን በመናቅ፣ ቤተ አብያተ ክርስቲያናት በማቃጠል የቆየ ነገር ነው። ይሄ የዛሬ ዓመት ባለፈው ዓመት ጥምቀትም እናስታውሳለን። የቀይ ቢጫ አረንጓዴ ወይ ደግሞ ኦርቶዶክስ ቤተክርስቲያን ጋር ምልክቶች ናቸው የተባሉ ነገሮችን ይዞ መገኘት፣ የአደባባይ በዓላት ቤተክርስቲያኗ የአደባባይ በዓላትን የምታከብርባቸው እንደ መስቀል፣ እንደ ጥምቀት፣ ሌሎች በዓላትን የምታከብርባቸውን ቦታዎች በይዞታ በተለያየ መንገድ እያደረጉ ሻሸመኔ የሆነውን የምናስታውሰው ነው። በከንቲባ ነው የተነጠቀው መሬቱ፣ አሁን ገና ክርክር ላይ ነው። ሆሳና ላይ፣ ሀዲያ ላይ የሆነውን የምናስታውሰው ነው። አሰላ ላይ የሆነው የምናስታውሰው ነው። በላይ አሁን ደግሞ ይህ ሁሉ አልበቃ ብሎ አዲስ አበባ ከአንድ ዓመት በፊት 22 ላይ ከቤተክርስቲያን ይዞታ ጋር በተያያዘ ወጣቶች የሞቱበትን የምናስታውስ ነው። ሰሞኑን ከመስቀል አደባባይ ጋር ያለውን ውዝግብ እናስታውሳለን። ብሎ ብሎ ደግሞ ትላንትና የአዲስ አበባ ከተማ አስተዳደር ፖሊስ ገና በዋዜማው ካስተላልፋቸው ጥምቀትን የተመለከቱ በዓሉ አከባበር ላይ ያስተላልፋቸው መመሪያዎች አንዱ ይህንን ቀይ፣ ቢጫ፣ አረንጓዴ ምልክቶችን ስለታማ ፈንጂ ምናምን ከመሳሰሉ ነገሮች ጋር እኩል ይዞ መገኘት ነው ያለው። በነገራችን ላይ ቆይቶ የማስተካከያ ስራ ቢሰራበትም ግን መግለጫው በጣም ያሳፍር ነበር።
ያው መልእክቱ ከማስተካከሉ በፊት ለብዙዎች ደርሷል። ምናልባት ብዙ ምላሽም ሲሰጥበት አይተናል እና የበለጠ ከዚህ ጉዳይ ጋር በተገናኘ ንቁ እንዲሆን ሰው እና በተለየ conscious እንዲሆን ማድረጉም እሱም አንዱ አሉታዊ ነገር ነበር።
ትክክል ነው። በላይ ግን ምልህ ቀይ፣ ቢጫ፣ አረንጓዴ ይሄ በኢትዮጵያ ታሪክም ስትሄድ በርካታ ኢትዮጵያውያን ስለ ሀገራቸው ዋጋ የከፈሉለት ምልክት ነው። ይህንን ሀገር አንድ አድርጎ አስተሳስሯል በምታየው ምልክት ነው። ቤተክርስቲያኗ ደግሞ ይህንን ቀይ፣ ቢጫ፣ አረንጓዴ ሰንደቅ ዓላማውን ደግሞ ከራሷ ምልክቶች ጋር ደርባ ደግሞ እንደ ራሷ ምልክት ትጠቀምበታል። ይህንን ይዞ መገኘት በህዝብ በዓል ላይ ነው። ይህንን ይዞ መገኘት ስለታማ ነገሮችን፣ ተቀጣጣይ ነገሮችን፣ ጩቤ፣ ፈንጅ ይዞ ከመገኘት ጋር ተስተካካይ ሆኖ በመመሪያ ሲወጣ ስታየው ይሄ ችግሩ የት ላይ እንዳለ ይገባል። ችግሩ የት ላይ እንዳለ ይገባል። እና ይህንን የተላለፈላቸው ነው። በነገራችን ላይ እዚህ ይህንን ከዚህ ከምልክቶች ጋር በተያያዘ እዚህ ኮልፌ ወይብላ ማርያም የሚሸኙ ምዕመናን ላይ የህይወት መስዋዕትነት ደርሷል። ሆለታም ቀይ፣ ቢጫ፣ አረንጓዴ በጥምቀት ላይ ይዛችሁ ተገኝታችኋል የተባሉ ሰዎች መታሰራቸውን ሰምተናል። በላይ አምቦም ወዲያውኑ ተይዛ እንደገና ቀይ፣ ቢጫ፣ አረንጓዴ ምልክት ይዘሻል የተባለች።
ደጋግመህ ስላነሳው ቀይ፣ ቢጫ፣ አረንጓዴ ስትል ከታች ወደ ላይ ስለምትሄድ ነው። አረንጓዴ፣ ቢጫ፣ ቀይ በተለመደው የተለመደው አገላለጽ እሱ ነው። ስለደጋገም ሆኖ ከታች ወደ ላይ እና ከላይ ወደ ታች። እሺ፣ ለማናቸውም ለተመልካቾች ግልጽ ይሆናል ብዬ
አዎ፣ ይህንን ይዛችሁ ተገኝታችኋል የተባሉ ሰዎች እንግዲህ በሃይማኖታዊ በዓል ላይ፣ ይሄ የህዝብ በዓል ነው። በዚህ በዓል ላይ ጣልቃ እየገባ ህዝብን መረበሽ፣ ህዝብን ሌላ አጀንዳ ውስጥ እንዲገባ ማድረግ የመንግስት ስራ ሊሆን አይገባውም ነበር። በርካቶች ሲያወግዙ ነበር። በርካቶች አውግዘዋል። እና ይሄ ዝም ብሎ በአጋጣሚ የመጣ ጉዳይ አይደለም። እንታገለዋለን የሚሉት ነው። በነገራችን ወደፊት በሰፊው የምንመጣበት ነው የሚሆነው። እንታገላቸዋለን ብለው የኦሮሞ ግራ ዘመም ፖለቲከኞችም የህወሓት የዚህ የብሔር ፖለቲካ መሐንዲስ ነው የሚሉ ሰዎችም እንታገላቸዋለን ብለው በትግል መርሃቸው ውስጥ ካስቀምጧቸው ነገሮች አንዱ ይሄ ነው እና ከዛ የመጣ ነው። ያው እንግዲህ መሰረታዊ ችግሩና ስሁት የሚሆነው ደግሞ ይህንን የኦርቶዶክስ ሃይማኖትን ከአማራ ጋር ማያያዝ ነው። አብዛኛው ኢትዮጵያዊ የኦርቶዶክስ እምነት ይከተላል። ይህንን እንግዲህ እነ ስብሐት ይህንን ንግግር ሲናገሩ ያውቁታል። ኦርቶዶክስ የት አካባቢ እንዳለ ያውቁታል። እነሱ የመጡበት አካባቢ መሰረቱ የኦርቶዶክስ እምነት መሆኑን ግን ሌሎቹ ይህንን በፖለቲካ አጀንዳነት ወስደው ነገና ከነገ ወዲያ ተከታታይ ጥቃት ለማድረግ እንዳመች ብሎ ነው በዛ መንገድ የሰጧቸው እና አሁንም እየሆነ ያለው ይሄ ነው። በዚህ አሁን እነዚህ ወጣቶች ህይወታቸው ያለፈው መንግስት ይህንን እንደ መመሪያ ካስተላለፈ በኋላ ነው። ዘግይቶ ቢያነሳውም መንግስት ይህንን እነዚህን ይዞ የተገኘ ሰው እርምጃ ይወሰድበታል ብሎ ካስተላለፈ በኋላ ነው ይሄ እየሆነ ያለው። እና ይሄ ከየት ነው ምንጩ? ሲጀመር ለአንድ ቀን ለምንድን ነው መንግስት የማይታገሰው? ለምንድን ነው መንግስት በሃይማኖታዊ ጉዳዮች ላይ እየገባ ይህንን ያዝ፣ ይህንን አትያዝ፣ ያንን አድርግ፣ ይህን አድርግ፣ እኔ አውቅልሃለሁ የሚለው እስከ መቼ ድረስ ነው? የት ድረስ ነው ሊያስኬድ የሚችለው? ይሄ አንድ ነገር ነው። ከዛ ውጭ መንግስታዊ ቅርጽ ወይ ደግሞ የፓርቲ ቅርጽ የሚኖረው በላይ እንዳልከው 2011 ላይ ነው መሰለኝ ነው፣ 2012 ላይ አንድ የመወያያ የብልጽግና ሰነድ ላይ ከተገኘ እንደ ቁሞ ቀርና ተራማጅነትን በማስተጓጎል በኩል ይቺ ቤተክርስቲያን ይሄ ካሁን በፊት እና የህወሓት በመደብ ጠላትነት ይሄን ቤተክርስቲያንና የዚህም እምነት ተከታዮች ሲፈርጅ፣ አሁንም ደግሞ ብልጽግና በፓርቲ ውስጥ እንደ ቁሞ ቀርነትና የተራማጅ እንቅፋት ተደርጎ መወሰዱ አሁን ለሚደርሱት መንግስታዊ ጫናዎች የራሱ አስተዋጽኦ አለው። በመንግስት እጅ ውስጥ በመደበኛ መዋቅር ውስጥ ያሉ ሰዎች ይህንን አስተዋጽኦ እያደረጉ አይደለም ብለህ ልታስብ አትችልም። በሌላ ሰው አይደለም የተገደሉት። እነዚህ ንጹሐን የተገደሉት በጸጥታ ኃይሎች ነው። እነዚህ ጸጥታ ኃይሎች ተጠሪነታቸው ለማን ነው? ግብር ለሚከፍለው ህዝብና ይሄ ደግሞ ህዝብ ደግሞ ወክዬዋለሁ ብሎ በጋራ ስምምነት ላለው መንግስት ነው። ስለዚህ የመንግስት እጅ የለበትም ብሎ መናገር የማይቻልበት ደረጃ እየተደረሰ ነው። ይህን ትንኮሳዎቹን ትመለከታለህ። ከአንድ ሳምንት በፊት መስቀል አደባባይ እየተመለከተው ውዝግብ አሁንም እንዳለ ነው፣ ተንጠልጥሎ ነው የቀረው። እንግዲህ እንዴት ነው መፍትሄ የሚያገኘው? የመስቀል በዓል እስኪመጣ ድረስ ይጠብቃል ወይስ ነገ ደግሞ ሌላ ነገር ተደራራቢ አጀንዳ ይመጣበታል? ወይ እሱን አብረን የምናየው ቢሆንም ግን አሁን የሆነው ነገር ግን ህዝቡን እየረበሸ ያለው የመንግስት መዋቅሩ ነው ብሎ መናገር የሚያስችል ሁኔታ ነው የምትመለከተው።
ጥሩ በለጠ፣ አመሰግናለሁኝ። ያው በተደጋጋሚ የሃይማኖት አጀንዳዎችና እንደዚህ ብሔር ነክ አጀንዳዎች የሚነሱት ፖለቲካዊ የሆኑ ጉዳዮች መንግስት ላይ የተቃውሞ ድምጾች ሲሰሙ እንደ አጀንዳ ማስተንፈሻ የሆነ መምጣቱም ራሱ ሌላው አሳሳቢ ጉዳይ ነው። እንደ አንድ ስልት፣ የማስቀየሻ ስልት እየሆነ እያየ ነው ስለሆነ ይህም በጣም ሊያሳስብ የሚገባ ነው። ለምሳሌ ባለፈው የመስቀል አደባባዩ ውዝግብ የተነሳው በህወሓት ከፍተኛ አመራሮች ያው መፈታት፣ አቶ ስብሐት ነጋ መፈታታቸውን ተከትሎ መንግስት ላይ የነበረውን የተቃውሞ ድምጽ የማስቀየስ ተደርጎ ነው በብዙዎች ዘንድ የተወሰደው። እውነትም ደግሞ ሌላ አጀንዳ ስትሰጠው ዋና አጀንዳውን የመርሳት ነገር አለ። ያሁኑም ደግሞ ከማዕረግ አሰጣጥ ጋር በተገናኘ ጋዜጠኛ ተመስገን ደሳለኝ በፍትህ ማስነበቡን ተከትሎ የነበረውም ሁኔታ እንደዚሁ ቀላል አጀንዳ አልነበረም። ዞሮ ዞሮ ቤተክርስቲያን በጉዳዩ ላይ ማብራሪያ ትሰጣለች ብለን ተስፋ እናደርጋለን። ያንን የሚሆን ከሆነም እናቀርባለን። እንዲሁም ደግሞ ከመንግስት አካልም በፖሊስ በኩል ማብራሪያ ይሰጣል ብለን እንጠብቃለን። ምክንያቱም ሶስት ሰዎች በግፍ ህይወታቸውን አጥተዋል። ምናልባት በአማኞች ዘንድ፣ በቤተ ክርስቲያን ዘንድ ሰማዕትነትን ተቀበሉ ሊባል ይችል ይሆናል። በዋና በመንግስታዊ አስተዳደር በዚህ በምንተዳደርበት የዓለማዊ በሆነው ህግ ግን ተጠያቂነት መስፈን እንዳለበት እኛም እናምናለን እና የተጠያቂነት ደረጃ እንግዲህ በመንግስት አካላት በኩል ጉዳዮች ተፈጽሞ ሲገኙ መንግስት በራሱ መዋቅር ያሉን የተጠያቂነት ደረጃ ከፍ እያደረገ መሄድ አለመሄዱ አንዱ ለወደፊት ስለሚኖረው ሁኔታ ጠቋሚ ይሆናል። ነገሮች እንዲህ አይነት ነገሮች አንድም ደግሞ ተጠያቂነት ዋና ዓላማው ተመሳሳይ ነገሮች ወደፊትም እንዳይፈጸሙ የማድረግም ስለሆነ በተጠያቂነት በኩልም የሚካሄድ ነገር ካለ እናያለን። እንግዲህ እንዳልከው ቅድም 22፣ 24፣ በተለይ 24 ተብሎ የሚጠራው ሰፈር እንደዚህ ወጣቶች በወቅቱ ተገድለዋል። ስለነሱ ወጣቶች እንግዲህ ያለው የፍትህ ሁኔታ ህዝባዊ አጀንዳ ስለነበረ የተሰጠ የፍትህ ጉዳይ ካለ ሊገለጽ ይገባ ነበረ። እስካሁን የማስታውሰው የለም። ምናልባት ካለም ደግሞ ለማየት እንሞክራለን። ይህም እንደዚሁ በህዝብ በአደባባይ አሁን በምንወያይበት ደረጃ የህዝብ ትኩረት ስቦ ንጹሐን የተጎዱበት ነው። አስተማሪ እንዲሆንም ደግሞ እንደዚሁ ፍትህ የሚሰጥ ከሆነ ያን መግለጽም የመንግስት ግዴታ ይሆናል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የመረጃ ዝግጅታችን ይህን ይመስላል። በሌሎች መረጃዎቻችን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።